ዘሪሁን ሽፈራው እባላለሁ። የመጣሁት ከደቡብ ክልል ጠቅላይ አቃቤ ሕግ መስሪያ ቤት ነው። አቃቤ ሕግ ነኝ እኔ። በዛሬው ዕለት በነበረው የወንጀል ስነ ስርዓት ሕግ የማውጣት ስልጣን የፌዴራል ነው ወይስ የክልል በሚል በሀቤ ጋር በተደረገው ክርክር ላይ ከክርክሩ ውስጥ ከመግባቴ በፊት የፌዴራል መንግስት ስልጣን መሆን አለበት የሚል አቋም ነበረኝ። ግን በክርክሩ ላይ ተከራካሪዎች ያነሱት ነጥቦች በጣም በጣም የሚገርሙና በጣም ደስ የሚሉ የህግ ክርክሮች ነበሩ። በዚሁም የተነሳ የራሴን አቋም ሁሉ ለመቀየር ተገድጃለሁ። ማለት የህጉን የማውጣት ስልጣን የክልሎች መሆን አለበት በሚል የተነሳው ሀሳብ አዲስና በሌሎች ያልታየ፣ ማለት ከዚህ በፊት በብዛት ያልተነገረ፣ ያልተዳሰሰ ጉዳዮችን ይዞ የመጣ በመሆኑ ለተነሳው ነጥብ ተገዢ በመሆን ነጥቤን ለዚሁ ሰጥቼዋለሁ። በዋናነት የወንጀል ስነ ስርዓት ሕግ እንደመሆኑ መጠን ከወንጀል መደበኛውን ሕግ ቀጥሎ የሚወጣ ወይም ያን የሚያስፈጽም በመሆኑ የወንጀል ሕግ የማውጣት ስልጣን የፌዴራል መንግስት በመሆኑ ይህን ለማውጣት ክልሎች በፌዴራል በወጣው ወንጀል ሕግ በሚወጣው ስነ ስርዓት ሕግ መሰረት መውጣት እንዳለባቸው አሳማኝ የተለያዩ ጉዳዮችን በማንሳት፣ በተለይ ሰብአዊ መብት ጉዳዮችንና ዓለም አቀፍ ተሞክሮችም በማንሳት ያነሳው ክርክር በጣም አስተማሪ የህግ ክርክሮች አድርጓል። ከህገ መንግስቱ አንጻር አንስቶ ያነሳቸው ነጥቦች በጣም ተገቢና ትክክለኞች ናቸው። ከዚህም አንጻር ደግሞ በክልሎች መሆን አለበት የሚለው በኩልም በህገ መንግስቱ ላይ የተጠቀሱ በግልጽ በህጉ ላይ በህገ መንግስቱ ላይ የህግ ማውጣት ስልጣን ያልተመለከቱ ጉዳዮች ለክልሎች ተሰጥቷል የሚለውን መርህ ይዞ ስነ ስርዓት ህግ ማውጣት ስልጣን ለክልሎች ሊሰጥ ይገባል ብሎ ያነሳው ሀሳብ እና ከዚሁም አልፎ ሌሎች ሀገራትን ተሞክሮና ባለው መሬት ላይ ነባራዊ ሁኔታውን ለማካተት ሲባል ወይም ይሄ ነገር ለማስፈጸም ሲባል ለክልሎች ሊሰጥ ይገባል ብሎ ያነሳው ክርክርም በሌሎቹ በብዛት ያልታየ የህግ ጉዳይ በመሆኑ በጣም ደስ የሚል ክርክሮች ናቸው የተነሱት። ለማንኛውም ክርክሮቹ እንዲህ ቢሆኑም በራሴ በኩል ማምነው ግን በአንድ ሀገር ላይ ወጥ የሆነ የህግ ስርዓት መኖር ስላለበትና ከአንድ ክልል ወደ ሌላ ክልል ሲኬድ የወንጀል ህግ፣ መሰረታዊ የወንጀል ህግ የወጣበትን አፈጻጸም በተመሳሳይ ሁኔታ ሊያስፈጽም የሚችል የስነ ስርዓት ህግ ሊኖር ስለሚገባ በሁሉም ክልሎች ላይ ወጥ የሆነ የወንጀል ህግ ፌዴራል መንግስት ማውጣት አለበት የሚለውን ሀሳብ እደግፋለሁ። ግን በተነሳው ክርክር አንጻር የሰጠሁት ነጥብ ለክልሎች መሆን አለበት የሚለው ክርክር በጣም ያልታዩ ጉዳዮችን ስላሳየኝ ነጥቡን ልሰጥ ተገድጃለሁ። ሆኖም ግን የራሴ አቋም የፌዴራል መንግስት ስነ ስርዓት ህግ፣ የወንጀል ስነ ስርዓት ህግ ማውጣት አለበት የሚለው ሀሳብ ነው። ያለኝ ነገር ይሄ ነው። አመሰግናለሁ።
ስሜ ተፈሪ ክፍሌ ይባላል። የሲዳማ ብሔራዊ ክልላዊ መንግስት ጠቅላይ አቃቤ ሕግ አቃቤ ሕግ ነኝ። ፕሮግራሙ በተለይ ለፍትህ ስርዓት እድገትና ፍትህ ስርዓቱ ራሱን እንዲያይ የሚያደርገው ነገር ትልቅ አስተዋጽኦ ያበረክታል። በተለይም በፍትህ ስርዓቱ ውስጥ ያሉ አሰራሮችን በመፈተሽ፣ በማውጣት እና ፍትህ ስርዓቱ ራሱን እንዲያሻሽልበት አቅጣጫ ከማሳየት አንጻር ፕሮግራሙ ሊበልና ሊበረታታ የሚገባ ነው። ዛሬ ባነሳነው ጉዳይ በፍትህ ስርዓቱ ውስጥ ትልቅ በተደጋጋሚ የሚነሱ ጉዳዮች ናቸው። በተለይ የወንጀል ስነ ስርዓት ህጉን በተመለከተም ሆነ ከሞት ቅጣት ጋር በተያያዘ በተለያዩ መድረኮች በተለያዩ ሰዎች ሲነሳ የቆየ ጉዳይና ውይይቶችም የዳበሩበት ነው። በዚህም መነሳቱ ላመሰግነው እፈልጋለሁ፣ ፕሮግራሙን ያዘጋጁ አካላትንም የተሳተፉትንም። በሌላ መልኩ ያው ይዤ የመጣሁት አቋም ነው። ይዤ የመጣሁት ምንድን ነበረ? ይሄ የወንጀል ስነ ስርዓት ህጉን በማውጣት በኩል ስልጣኑ የማን ይሁን የሚል ክርክር ነበረ። ስገባም የኔ አቋም የነበረው ፍትህ የፌዴራል ስርዓቱ መሆን አለበት የሚል ነው። መነሻ ያረኳቸው የተለያዩ ነገሮች አሉ። ከነዛ አንጻር ክርክሩን የተከራከሩ አካላትም ያነሱት ጉዳይ ነበር። ከህገ መንግስቱ ጋርም በተያያዘ ነው ክርክሩ የተካሄደው እና ከዛም አንጻር አሁን ከሚታየው ከክልሎች ነባራዊ ሁኔታ አንጻር ይሄ ስርዓት ለፍትህ ስርዓቱ ውጤታማነት፣ ቅልጣፌና ወጥነት ለፌዴራል ቢሰጥ የሚል አቋም ነው ይዤ የመጣሁት። በኋላም ያው ድምፅም የሰጠሁት በዛ ነው። በተለይ አሁን ካለን ነባራዊ ሁኔታ ከተቋማት የአፈጻጸም ስርዓት አንጻር፣ ከአቅም አንጻርም፣ አሁን ፌዴራል ካሉት የማስፈጸም አቅምም ይህን ነገር በወጥነት ቢሰራ። ሌላው ደግሞ ምንድነው ያነሳሁት ከሰብአዊ መብት አፈጻጸም አንጻር ነው። አይታችሁት ከሆነ የወንጀል ስነ ስርዓት ህጉ በአብዛኛው የሰብአዊ መብት ድንጋጌዎችን በስፋት የያዘ ነው። እነዚህ ሰብአዊ መብቶች በወጥነት በሀገሪቱ የሚተገበሩበት ሂደትን ለመፍጠር ስነ ስርዓት ህጉ ወሳኝ ነው። ይህን ስነ ስርዓት ህግ በተዘበራረቀ መልኩ ከሚወጣ በክልሎች በወጥነት ለፌዴራል ቢሰጥ አንደኛ ከሰለጠነ ሰው ኃይልም ከማውጣትም አንጻር፣ በወጥነት ከመተግበርም ከማስፈጸም አንጻር፣ ሌላ ደግሞ የወንጀል ህጉን በወጥነት ከማስፈጸም አንጻር ለፌዴራል የሚሰጥ እና ቢሰጥ ፌዴራል በዚህ ቢሳተፍ የሚል ነው። ለነበረን ጊዜ በጣም አመሰግናለሁ። Thank you.